ሄሉ ካላዛር ውጭ ፍቅረኛ አላት የተባለች ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ሁለቱም ሄሉን ይዤላችሁ ከች ብያለሁ። በመካከላችሁ ደግሞ አላዛር ይገኛል ማለት ነው። አላዛር የኔ አባት ድንግጥ ብሏል። የሌለ ደንግጧል። ማርያምን ነው የምላችሁ። ግን ወንድ ነው። በጣም ነው ያደነኩት። በጣም ነው ያደነኩት። በጣም ነው የገረመኝ እውነት ስነግራችሁ ማለት ነው። መረጃ ሁላ አይቶ አላምንሽም፣ አንቺ ምን ቤት ነሽ? ለምንድነው ምን አገባሽ ሄደሽ መተሽ የምትናገሪ? አንቺ ምን ቤት ነሽ ብሎ እንደዚህ ለሄሉ ማከራከሩ በጣም በጣም አስደንቆኛል። እውነት ወንድ ማለት እንደዚህ ነው እንግዲህ፣ ወንድ ማለት እንደዚህ ነው እንግዲህ። አንዳንድ ሰው ወይም ደግሞ አንዳንድ ወንድ ቢሆን ያኔ ስንት ቃላቶች ስንት ክፉ ነገሮች ተናግሯል ማለት ነው። አላዛር ግን አላምንሽም፣ ከሷ አፍ ራሱ ብሰማ አላምንም እንኳን ከአንቺ እያላት ነው ማለት ነው። ሄሉ ፍቅረኛ አላት ካንተ ውጪ፣ አንተ ማወቅ አለብህ፣ ሳትጃጃል መጃጃል አይጠበቅብም እያለች ነው ሄሉ ማለት ነው። ሄሉሻ እንግዲህ በጣም እያማረባት ነው። እናንተ እዩዋቱ እንደምትመስለው እውነት ጨረቃ መሰለች እኮ በ35,000፣ በ35,000 እንደዚህ ጨረቃ መስላለች ሄሉሻ ማለት ነው። እውነት እናንተ አይከብድም እንዴ? በ35,000 human hair መግዛት በኢየሱስ በምን አይናችሁ በምን አምራችሁ ሲያስቡ ነው? ወይኔ የአሁኑ ውበት፣ ወይኔ ኢትዮጵያ ላይ ያለው ውበት፣ ወይኔ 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 ከራስ በላይ ሆነ እኮ እናንተ ምንድን ነው? ወይኔ ጭራሽ በ35,000 human hair ጸጉር ዊግ ይገዛል እንዴ? ሄሉ ይሄን ጸጉር በ35,000 ብር ነው የተገዛለች። መድኃኔዓለም በጣም ከባድ ነው እናንተ። ወይኔ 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 ምነው ይሄን አልኮ ቅባት ገዝታ ጠዋት እና ማታ እያንከባከበች እኮ የራሷ ያድግለታል ነበር። እውነት ወይኔ በጣም ከባድ ነው እናንተ። ወደ ጉዳዩ ሊመለስ ወደ ሄሉ ጸጉር እጃለሁ ማለት ነው በሀሳብ እና በጣም ውድ ነው ለማለት ነው ዊጉ ማለት ነው። እና ውድ ቤተሰቦች ሄሉ እንደዚህ ባታደርግ መልካም ነው። በእርግጥ እንዴ ስናይ ወይም ደግሞ እንዴ ስታዩ ድራማ ወይም ደግሞ ከሄሉ ጋር ተነጋግሮ ይመስለኛል ይሄን ያደረጉ አሉት ማለት ለምሳሌ ለቪዲዮ ብለው ከሄሉ ጋር ተነጋግሮ ተመካክሮ ነው እንዲህ የሚያደርጉ ብዬ 100% እንድተማመን አድርጎኛል ማለት ነው። አላዛር የኔ አባት በጣም ደንግጧል። አላምንም ማለቱ በጣም ነው ያደነቀኝ። በጣም ምስኪን ሰው ነው። ማርያምን ከልብ ነው የሚወዳት፣ ከልብ ነው የሚያፈቅራት። እንዲህ ነው ሰው መፈተን ማለት ነው። እና አላዛር እንግዲህ ፍጹም አላምንሽም ነው አላት ሄሉን። ሄሉዬ በእርግጥ ለቪዲዮ ነው እርግጠኛ ነኝና አንቺም የሳክሽ ነው በውስጥሽ ያስታውቅብሻል። እና እንግዲህ ይሄ ነገር እንደ አላዛርን ያ ሰውዬ ስሙን ጠርቼ ነበር ሞት ጥራና እንዳልክ ተብዬው እና የእሱን ነገር እስቲ ቆይ በኋላ ላይ ሰራላችኋለሁ። በጣም የገረመኝ ነው የእሱ ስራ። የሆነ ቻይና ላይ የተለቀቀ ቪዲዮ በጣም ነው የሚያስቀው ዛሬ እና ወይ እንዳልክ ማለት ነው። እና ሄሉ የኔ ቆንጆ እንደዚህ ባታደርግ መልካም ነው። እንግዲህ አላዛር በከባዱ ነው የመጡለት ሄሉ፣ ሁለቱ ሄሉ ማለት ነው። በጣም ነው የሚያዛዝነው አላዛር ማለት ነው። ማርያምን ማለት በሁለት ነው እንግዲህ የሰሩ ያሉትና የላኔም ደግሞ ያቺ ሄሉም ደግሞ እየሳቀች ነው የመጣችው ማለት ነው። ነገሩ በጣም prank እንደሆነ ያስታውቃል። ነገር ግን prank ነው ብላ ስላልተናገረችው ሰው ሊናደድበት ይችላል፣ ልትሰደብ ትችላለች። ሰላም የነበሩ ፍቅር የነበሩ ሰዎች ልትበጥብጦ ነው እንዴ ምናምን ልትባይ ትችያለሽ ይልሻለሁ ሄሉ ለቪዲዮም ቢሆንም ማለት በቃ አለ አይደለም በዚህ ሰዓት በዚህ ጊዜ ማለት ነው።
በትንሽ ነገር ነው ሰው ልጅ የሚከፋ፣ ለምን እንደሆነ ያላቅም። ትንሽ ነገር ነው እንደዚህ ሰፍቶ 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 የሰውን ህይወት የምታበላሸው ለምን እንደሆነ ያላቅም። በዚህ ሰዓት በጣም ነው የሚከበር ነው ነገሮቹ። እና ሄሉ የእንደዚህ አይነት ቪዲዮ ሰው መካከል ገብተሽ ባትሰሪ መልካም ነው ብዬ ነው ማስበው። Maybe ከነሱ ጋር አዲስ አበባ ነው ለመኖር እያሰብኩ ነው ብለሻል እና prank አለ አይደለ? እንደዚህ ረዘም ያለው ቪዲዮ ሳይሆን ዝም ብለሽ prank፣ የዕለት prank አለ አይደለም? ሄሉዬ እንደዛ ብታደርጊ መልካም ነው ብዬ ነው ማስበው። እኔ እናት በጣም እንደምወድሽ ታውቂያለሽ እና በቴሌግራምም ዛሬ አውርተን ነበረ እኔና ሄሉ። በጣም ጥሩ ሁኔታ ላይ ነው አለችው። ማርያምን ሄሉ እንደ ከዚህ በፊት ልቧ አልተሰበረም። በቃ አለ አይደለ በንጹህ ሞራል መታለች ማለት ነው። በጣም ነው ደስ የሚለው። More ደግሞ አዲስ አበባ ስትቆይ እንደዚህ ከሰው ጋር እየተዋወቀች ምናምን ስትቆይ እንትን ነው ሰውን የተዋወቀች ስትመጣ የምትሰራበት ሰው አታጣም። እንደዚህ ነገ ከአንድ ጋር prank ትደረጋለች፣ ከእሱ ደግሞ ታደርጋለች prank ተብዬው እንዲህ ያደረገች ልትኖር ትችላለች ማለት ነው። እንግዲህ አዲስ አበባ ላይ ትንሽ ቤት ኪራይ ምናምን ቢከብድም በጣም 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 ስራ ደግሞ አለ። ስራ ስላችሁ አሁን ሰርታ መኖር ምናምን ትችልበታለች፣ ልታገኝ ትችላለች ለማለት ነው። እና ሄሉ እንዳልክ ማነው አላዛርና እንትን ሄሉ መካከል ባትገቢ በጣም ነው ደስ የሚለኝ ይልሻለሁ። ሄሉዬ በጣም ነው የሚደብረው። ሰው ደግሞ ወደ ሌላ ነገር እንዳ አዞርብሽ ይልሻለሁ ውዴ። እንደዛ ባታድርጊ መልካም ነው ምልሽ እኔ። Prank ነው ብሎ ያላወቀ ወይም ደግሞ ያልገመተ ሰዎች ካሉ በጣም እንደሚሰድቡሽ እርግጠኛ ነኝ። አሁን ደግሞ ሰው ልጅ በቃ አለ አይደለም አይገምትም፣ በአእምሮ ህሊናው ቆም ብሎ አያስብበትም እና እንዳትሰደቢ ማለት የዕለት prank ይሻላል። እንደዚህ prank ማለት የረዘመ prank ሳይሆን የዕለት ዕለት prank ይሻልሻል ይልሻለሁ የኔ ቆንጆ። እና ስትሰደቢ ሰውን እንደዚህ እንደዚህ ወረኛ መስለሽ ስታውሪ ምናምን ሰው ልጅ ይጠላሻል። እሺ ውዴ፣ ሰው ይጠላሻል። ደግሞ ጠላትም ስላለብሽ ሄሉዬ ጠላትም ይደሰትብሻል። እቺ በጭባጪ ናት ሄዳም እየበጠበጠች ነው ብሎ ጠላት ደስ ይላል። ታውቂያለሽ፣ አንድ ሰው ጋር አሁን ብትጣይ ብዙ ጠላት ስላለሽ እሷ ማንም ጋር አትስማማም ብሎ ስምሽን ያጠፋሉ። አንቺ ግን ከማንም ሰው ጋር ተስማምተሽ ተፋቅረሽ የምትኖሪ ልጅ ነሽ ይልሻለሁ እኔ ውድ። ቪዲዮ መስራትሽ በጣም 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 መልካም ነው እና አትጥፊ፣ መጥፋቱ አስፈላጊ አይደለም። ነገር ግን እኔ ማለት የምፈልግሽ ምንድን ነው የዕለት prank አድርጊ ሰው ልጅን። የዕለት prank ኡ መልካም ነው። ምክንያቱም ስምሽ ይጠፋል። ዞሮ ዞሮ ደግሞ ማለት ነው አሁን ለምሳሌ አላዛርን እንደዚህ ሲጀምሩ በ prank ጀመሩ። እሱም ነገ መልሼ ይበቀላለሁ የምለው ነገር አለ ደግሞ የሚያስጠላ እሱ ነው። እና እኔ የእሱ የከፋ ሊሆን ይችላል፣ የእናንተ የከፋ ሊሆን ይችላል። እዚህ መካከል ደግሞ ቃላቶች መጠቀም አለ። እዛ ላይ ደግሞ መተሳሰብ፣ እሱም ይታዝባታል፣ አንቺም ትዝብት ውስጥ ትገባለሽ። እና ሄሉ ደግሞ በትንሽ ነገር ትናደዳለች። እቺ አላዛር ጓደኛው ወይም ደግሞ ፍቅረኛው ማለት ነው። ፍቅረኛ በሉ አልተናገረም ወይም ደግሞ አልተነጋገሩም እንጂ በጣም ነው የሚዋደዱት፣ በጣም ነው የሚፋቀሩት። እና እሷም ወዳለች እሱም ወደዷታል። ከዚህ በላይ ደግሞ ምንም አስፈላጊ አይደለም። እና እሷ ደግሞ በጣም ትዕግስታ ትንሽ ነው ብዬ ነው ማስበው። ብዙ ጊዜ ወዲያው ስትናደዳለሁ ከአላዛር ጋር ራሱ ድረፍ ማን ነው ይሄ prank ስትሰራ ወይም ደግሞ ትንሽ ቀልድ ሲያበዛበት ወዲያው ነው የምትናደደው። እና ትዕግስት ብዙም ስለማይኖራት እሱ ደግሞ መልሶ prank አደርጋታለሁ ይበቀላታለሁ ምናምን ውስጥ ከገቡ ሄሉ ምንድን ነው እዚህ ጋር ፍጥጥ ብላለች።
ምን ሆነሻል እናንተ ልጅ? ኧረ ተይ ተይ ሄሉ፣ ኧረ ተይ። እና በጣም ከባድ ነው። ብቻ ነገ ደግሞ ምላሽ ሲኖር እናንተ ትከፋላችሁ። ወንዶች ደግሞ ከሴቶች ከፍ ያለ prank ስለሚያደርጉ ማለት ነው። እና እንደዛ ነው ምላችሁ። በጣም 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 ደስ ይላል። እንደዚህ ተግባብቶ አብሮ መስራት፣ መደዋወር ወይም ደግሞ መቀራረብ ራሱ በጣም ነው ደስ የሚለው። በዚህ ራሱ እንረዳለን። ሄሉ እንግዲህ ከማንም ጋር ተፋቅራ ተዋዳ ተቀራርባ ወዲያው ከሰው ጋር ተግባቢ የሆነች ልጅ መሆኑን በዚህ በዚህ ራሱ እንረዳታለን ማለት ነው ሄሉሻን። እና ሄሉሻ እንደዚህ ጓደኛሞች ወይም ደግሞ አለ አይደለ ጥንዶች የተባሉ መካከል ገብተሹ በጣም የሚያስጠላ የሚያስጠላ prank ባትሰሪ መልካም ነው ብዬ ነው ማስበው የኔ ውድ እህት። ምክንያቱ ክፉ ያደርጋታል። እሷ በመካከላችን ገብታ ነው ብላ ስሟን ያጠፋሉ። ሰዎችም ደግሞ እሷ ስለገባችባቸው ነው የተለያዩ የተጣሉ እንደዚህ እንደዚህ ሊባሉ ይችላሉ። ነገ ትባይ ትችያለሽ እና ራስሽን አጠነቅቂ ይልሻለሁ። Like ማድረግ እንዳትረሱ። ወዳችኋለሁ።